በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ልጆች፣ የእመ አምላክ የወላዲተ አምላክ የቅድስት ድንግል ማርያም የመስቀል ስር የቃል ኪዳን የበረከት ልጆች፣ የቅዱሳን ጻድቃን፣ የቅዱሳን ሰማዕታት፣ የቅዱሳን መላእክት ሁሉ ባለሟሎች ክርስቲያኖች፣ በዚህ መንፈሳዊ የዩቲዩብ መርሃ ግብር ይህንን መልእክት እየሰማችሁ ያላችሁ ሁላችሁም ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ሰነበታችሁ? እንደምን ከረማችሁ? እንደምንስ ለዚህ ሰዓት ደረሳችሁ? አምላካችን እግዚአብሔር በምሕረቱና በቸርነቱ ጠብቆ በፍቅሩና በረድኤቱ ተንከባክቦ ለዚህ ዕለትና ለዚህ ሰዓት ስላደረሰን ጊዜውን ሰዓቱን እንድናመሰግንበት ስለሰጠን ስሙ የተመሰገነ ይሁን። ማምላክ ወላዲተ አምላክ እናታችን ቅድስት ድንግል ማርያም ስሟ ለዘላለሙ የተመሰገነ ይሁንልን። ቅዱሳን ጻድቃን፣ ቅዱሳን መላእክት ሁሉ ክብር ምስጋና ይድረሳቸው። የተወደዳችሁ የእግዚአብሔር ልጆች፣ በዚህ የዩቲዩብ ቻናል ይህንን መንፈሳዊ መርሃ ግብር የምትከታተሉ እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ አንዳንድ መንፈሳዊ ትምህርቶችንና በተለይም በዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም የሚተላለፈውን የጸሎት መርሃ ግብር እና የተምሮ ማስተማሩ ስርዓት ለእናንተ ለወገኖቻችን እንደዚሁም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በተቻለን ሁሉ ለማስተላለፍ የተከፈተ የዩቲዩብ ቻናል መሆኑ በመጀመሪያ በነበረው መልእክታችን አስተላልፈናል። ሆኖም ግን በአንድም በሌላም ከስራ መደራረብ የተነሳ መልእክታችንን በተገባ መንገድ እያስተላለፍን አልቆየንም። ነገር ግን እግዚአብሔር በፈቀደው ነው ሁሉም የሚሆነው። እንደ እግዚአብሔር መልካም ፈቃድ እኔም ወደ ቅድስት ሀገር ወደ ኢየሩሳሌም ደርሼ መጥቼ የተቀደሰውን ቦታ ረግጬ በረከት ተቀብዬ ነው የመጣሁት። የታላቁ የበረከት ስፍራ የኢየሩሳሌም በረከት ለሁላችን ይድረሰን። በያላችሁበት የቅድስት ሀገር የኢየሩሳሌም በረከት ረድኤት ለሁላችሁም ይድረሳችሁ። ዛሬ እንድንወያይበት ወይም አጭር መልእክት ለማስተላለፍ የፈለግኩት ከፊት ለፊታችን ነሐሴ 1 የእመቤታችን የቅድስት ድንግል ማርያም ጾም፣ ሁላችንም የምንወደው ጾም ስለደረሰ በዛ ዙሪያ አንዳንድ ሀሳቦችን ለመካፈል እንችል ዘንድ ነው የገባሁት። እንግዲህ ወደፊት እግዚአብሔር በፈቀደ ሰዓት፣ እሱ ሳይፈቅድ ምንም የሚሆን ነገር የለምና በዚህ የዩቲዩብ ቻናል መንፈሳዊ ትምህርቶችን እንማራለን፣ ገዳማዊ ሕይወቶችን እንቃኛለን። በክርስትና ሕይወት ውስጥ ምን ማድረግ እንዳለብን አንዳንድ የመጽሐፍ ቅዱስ ሀሳቦችን፣ የቤተ ክርስቲያን አስተምህሮችን እያነሳን እንማማራለን። ለዛሬ ግን ሁላችንም የምንናፍቀው የምንወደው የነሐሴ ጾም የፍልሰታ ጾም ስለደረሰ በዛ ዙሪያ ነው የምንነጋገረው። እግዚአብሔር ከሁላችን ጋር ይሁን። በመጽሐፍ ቅዱስ ስለ እመቤታችን ስለ ቅድስት ድንግል ማርያም በብዛት በስፋት በጥልቀት ከተነገሩ ምስጢራት መካከል ስለ ትንሣኤዋ፣ ስለ ዕርገቷ የተናገረው መዝሙረኛው ቅዱስ ዳዊትና ልጁ ጥበበኛው ቅዱስ ሰሎሞን ነው። መዝሙረኛው ቅዱስ ዳዊት በመዝሙር 131 ከቁጥር 1 ጀምሮ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት ብሎ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ትንሣኤ እና ዕርገት ከተናገረ በኋላ አንተና የመቅደስህ ታቦት፣ የመቅደስህ ታቦት፣ ታቦት የቃል ኪዳኑ ማደሪያ ነው። ታቦት በእመቤታችን ትመሰላለች።
ታቦት ዘወርቅ የወርቅ ታቦት በንጽሕና በቅድስና ያጌጠች እመቤታችን ናት። እንግዲህ በታቦቱ ውስጥ የሚያድረው ጽላቱ ላይ የሰፈረው ቃል ደግሞ ኢየሱስ ክርስቶስ ነው። ስለዚህ ስለ እመቤታችን ስለ ቅድስት ድንግል ማርያም ትንሣኤ፣ ዕርገት ከተነገሩ ትንቢቶች መካከል አንዱ ይሄ ነው። ጥበበኛው ቅዱስ ሰሎሞን በመንፈስ ቅዱስ ተቃኝቶ አባቱ ቅዱስ ዳዊት ይህንን ሲናገር እሱ ደግሞ እግዚአብሔር በገለጠለት መንገድ እግዚአብሔር በነገረው መሰረት እንግዲህ መንፈስ ቅዱስ ነው የሚገልጥላቸው ለአባቶቻችን። ነቢዩ ጥበበኛው ቅዱስ ሰሎሞን ደግሞ ተንሥኢ ወንዒ ቅርብትየ፣ ውበቴ ሆይ ተነሺ፣ ውበቴ ሆይ ነይ እያለ በመኃልየ መኃልይ ምዕራፍ 2 ቁጥር 10 ላይ አስቀምጦታል። በቤተ ክርስቲያናችን አስተምህሮ ካሉት ሰባቱ አጽዋማት መካከል አንዱ ይሄው የነሐሴ ጾም ጾመ ፍልሰታ ተብሎ የሚጠራው ጾም ነው። ይሄ ጾም የጾሙት አባቶቻችን ሐዋርያት ናቸው። አባቶቻችን ሐዋርያት ይህንን ጾም በሚጾሙበት ጊዜ የፈለጉት፣ የተመኙት፣ የሹት አንድ ነገር ነበረ። አባቶቻችን ሐዋርያት ጾሙን የጾሙት ከእመቤታችን በረከትን ለመቀበል የእመቤታችንን ሥጋ ለማግኘት ነው የጾሙት። አባቶቻችን ሐዋርያት ፈለጉ፣ የፈለጉትን አግኝተው የእመቤታችንን ቅዱስ ሥጋዋን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ተቀብለው ወደ ጌቴሴማኒ ሂደው በዛ እንደቀበሯት እንመለከታለን። ታሪኩ እናየዋለን። ይህንን ታሪክ እንግዲህ በ49 ዓመተ ምህረት እንደተፈጸመ የቤተ ክርስቲያን መምህራን ይናገራሉ። እመቤታችን ቅድስት ድንግል ማርያም በአባት እናቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ በድምሩ 15 ዓመት ሲሆናት መልአኩ ከሰማይ ወርዶ የምስጋና ቃል ነግሯት የምስራቹን ከነገራት በኋላ እንደ ቃልህ ይደረግልኝ ስትለው አካላዊ ቃል በማህፀኗ ተቀርጾ 9 ወር ከ5 ቀን በማህፀኗ አድሯል። ከእመቤታችን ማን ነው ከጌታችን መድኃኒታችን ኢየሱስ ክርስቶስን ጸንሳ 9 ወር ከ5 ቀን ከተቀመጠች በኋላ ጌታችንን ወልዳ ከጌታችን ጋር ደግሞ 33 ዓመት ከ3 ወር ተቀምጣለች። ጌታችን ከተነሳ ካረገ በኋላ ደግሞ በቤተ ዮሐንስ 15 ዓመት ተቀምጣለች። በጥቅሉ በ64 ዓመቷ ፈለሰት እምዘይበሊ ኀበ ኢይበሊ፣ ከሚያልፈው ወደማያልፈው፣ ከሚጠፋው ወደማይጠፋው፣ መከራ ጭንቅ ችግር ካለበት ዓለም መከራ ጭንቅ ወደሌለበት ዓለም በምስጋና በይባቤ በእልልታ በዝማሬ ወደ ሰማይ እንዳረገች ታሪኩ ይነግረናል። ፈለሰ ማለት ተለየ ወይም ተሸጋገረ ወይም ወጣ ወይም አንድን ቦታ ለቀቀ፣ ተወ ማለት ነው። ስለዚህ ፍልሰታ ስንል እመቤታችን ከዚህ ዓለም ወደዛኛው ዓለም ወደ መንግሥተ ሰማያት የተሸጋገረችበትን ታሪክ የሚያሳየን ጽንሰ ሐሳብ ያለው ቃል ነው ማለት ነው። ታዲያ በ64 ዓመቷ እመቤታችን ቅድስት ድንግል ማርያም ከዚህ ዓለም ቅድስት ነፍሷን ከቅዱስ ሥጋዋ ጌታችን ከለየ በኋላ አይሁድ ለምቀኝነት አያርፉም። ሐዋርያት አባቶቻችን በሐዘን ተከበው የእመቤታችን የቅድስት ድንግል ማርያምን ቅዱስ ሥጋዋን ተሸክመው እያለቀሱ ወደ ጌቴሴማኒ ሊቀብሯት በሚሄዱበት ጊዜ አይሁድ ተሰብስበው ከዚህ ቀደም የእርሷ ልጅ ተነሳ አረገ እያሉ እረፍት ነስተውናል። አሁንም እሷ ተነሳች አረገች እያሉ እረፍት ሊነሱን አይደለምን? ስለዚህ እነርሱ ከመቅበራቸው በፊት አስቀድመን የእርሷን ሥጋ ልናቃጥል ይገባል ብለው በክፋት በተንኮል በሰይጣናዊ ሐሳብ ተነሳስተው ተመካክረው በሚሄዱበት ጊዜ ታውፋንያ የሚባል ጉልበታም ነኝ የሚል በጉልበቱ የሚመካ፣ መጽሐፍ የሚመካ ቢኖር በእግዚአብሔር ይመካ ይላል። እርሱ ግን በጉልበቱ ተመክቶ እኔ እጥላለሁ እናንተ ታቃጥላላችሁ ብሎ መርቷቸው ሲመጣ ሐዋርያት አባቶቻችን ተደናግጠው እሱ የአልጋዋን ሸንኮር እንዲህ አድርጎ በሁለት እጁ በሚጨብጥበት ጊዜ ከሰማይ ከእግዚአብሔር የታዘዘ መልአክ ሁለት እጆቹን ቀጣው በሰይፍ። ሁለት እጆቹ ተንጠልጥለው እሱ ወደ ታች ወደቀ። የእመቤታችንን ሥጋ ቅዱሳን መላእክት በክብር ወደ ገነት አሳረጉት፣ ከቅዱስ ዮሐንስ ጋር ማለት ነው። ሐዋርያት አባቶቻችን ደነገጡ፣ ተበታተኑ። ያም እጁ የተቆረጠው ታውፋንያ አለቀሰ፣ እየየ አለ፣ ማሪኝ አለ። እመቤታችን ርኅርኅተ ሕሊና ናትና ቅዱስ ጴጥሮስን እጁን እንደነበረ አድርግለት አለችው። እጆቹ እንደነበሩ አደረገለት። ድጋሚ ሲቀጠሉ ምንም የተነካ እንዳልነበረ እንደ ቀድሞ እጁ አደረገለት። ሐዋርያት አባቶቻችን እንዲህ እያዘኑ እያለ ቅዱስ ዮሐንስ የእመቤታችን ሥጋ ያለበትን ቦታ አይተዋል። በዕፀ ገነት ስር ተቀምጣለች፣ በይባቤ መላእክት በዝማሬ መላእክት ነው ያለችው ብሎ ነገራቸው። ከዛ በኋላ ደስ ብሏቸው ከጥር 21 እስከ ነሐሴ 1 ድረስ በየሀገረ ስብከታቸው እያስተማሩ እየፈወሱ ተአምራትን እየሰሩ ወንጌልን እያስፋፉ ከቆዩ በኋላ ነሐሴ 1 ለቅዱስ ዮሐንስ የተገለጠችው እመቤታችን ለእኛም እንድትገለጥልን ቅዱስ ዮሐንስ ያየውን ሥጋዋን እኛም እንድናይ ይገባናል ብለው ሱባኤ ገቡ። እንግዲህ ሱባኤ እንደምናውቀው ከክፉ ንግግር ተለይቶ ከስጋዊ ስራ ተለይቶ በተወሰነ ቦታ ተከቶ ፈቃደ እግዚአብሔርን እየጠየቁ እግዚአብሔርን የምንለምንበት የምንማጸንበት የምንሻውን ነገር እግዚአብሔር እንዲሰጠን በክት ልቡና ባልተከፈለ ሕሊና ሆነን ወደ እግዚአብሔር የምንጸልይበት እግዚአብሔርንና እኛን የሚያቆራኘን ትልቁ መሳሪያ ነው። ሱባኤ ሲገቡ ትልቁ ዓላማቸው ወደ እግዚአብሔር ይጸልያሉ። እግዚአብሔር ደግሞ የእመቤታችን የቅድስት ድንግል ማርያምን ቅዱስ ሥጋዋን ይሰጣቸዋል። ይሄ ነው። ይህንን ይዘው ነው የገቡት። እንግዲህ እግዚአብሔር የለመኑትን አይነሳም፣ የነገሩትን አይረሳም። በእያንዳንዳችን ሕይወት እግዚአብሔርን ጠይቀነው ለምነነው አንዳችም ያሳጣን የለም። ወኢያሂጦሙ እምዘፈቀዱ፣ ከወደዱት አንዳች ስንኳ አላሳጣቸውም ተብሎ እንደተጻፈ እግዚአብሔርን ይህንን ነገር ስጠኝ ብለን ጠይቀነው ያሳጣን ነገር እንደሌለ እናውቃለን። ሁላችሁም ታውቃላችሁ። በአንድም በሌላም ከእቅፉ ልንሸሽ እንችላለን፣ ልንወጣ እንችላለን። እግዚአብሔር ግን ቸር ነው፣ መሐሪ ነው። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ቸርነቱና እንደ ምሕረቱ የምንሻውን፣ የምንመኘውን፣ የምንፈልገውን አያሳጣንም። ሐዋርያት አባቶቻችን እግዚአብሔር የለመኑትን እንደሚሰጣቸው ያምናሉ። ደግሞም ቃሉን ጠብቀው በመቆየታቸው በመንፈስ ቅዱስ ተቃኝተው በጸጋ መንፈስ ቅዱስ የሚመላለሱ ስለሆኑ ሱባኤ እንግባ ብለው ሱባኤ ገቡ። በአንድ ቀን አልተገለጸላቸውም፣ አልተገለጸችላቸውም። በሁለት ቀን አልተገለጸችላቸውም። አንድ ሱባኤ፣ በአንድ ሱባኤ አልተገለጸችላቸውም። አሁንም ሱባኤ ቀጠሉ። መጽሐፈ ዕዝራ ላይ እንደምናነበው ቅዱስ ዑራኤል ለዕዝራ የተለየ ምስጢር እንዲገለጽልህ ከፈለክ በሱባኤህ ላይ ሌላ ሱባኤ ጨምር፣ በጾምህ ላይ ሌላ ጾም ጨምር፣ በጸሎትህ ላይ ሌላ ጸሎት ጨምር ሲለውና ሌላ የተለያዩ የተደበቁ ምስጢሮች ሲገለጡለት ሰማያዊ ምስጢር ሲታየው በመጽሐፈ ዕዝራ ሱቱኤል ምዕራፍ 3 ጀምሮ ምዕራፍ 4 ጀምሮ መመልከት ትችላላችሁ። ታዲያ አባቶቻችን ሐዋርያት በመጀመሪያው ሱባኤ ባይገለጽላቸውም ሌላ ሱባኤ መጨመር እንዳለባቸው በውስጣቸው ያለ ቅዱስ መንፈስ ስለገለጠላቸው ስለመራቸው ሁለተኛው ሱባኤ ያዙ። በ14ኛው ቀን እመቤታችን ቅድስት ድንግል ማርያም እንድትገለጽላቸው እግዚአብሔር ፈቀደና ስጋዋን በመላእክት አምጥቶ በመካከላቸው እርሱ ተገልጦ ሰጣቸው። የእመቤታችን የቅድስት ድንግል ማርያምን ስጋ ሲያዩ አመስግነው እልል ብለው ሰግደውላት ደስ ብሏቸው በጌቴሴማኒ በአታክልት ስፍራ በዛ በተቀደሰው ስፍራ የሐና የኢያቄም መቃብር ባለበት ስፍራ የቅዱስ ዮሴፍም መቃብር ባለበት ስፍራ በዛ ስፍራ ሐዋርያት አባቶቻችን እናንተስ ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ ለደቀ መዛሙርቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በነገረበት በዚያ ስፍራ ጌቴሴማኒ ይዘዋት ሂደው እመቤታችንን ቅዱስ ሥጋ በክብር አሳረፉ። በምስጋና በዝማሬ አሳረፏት። ሐዋርያት አባቶቻችን አዝነው ስለ ርኅራኄዋ፣ ስለ ድንግልናዋ፣ አምላክን ስለ መጽነሷ፣ የማይታየው አምላክ በሷ ስለመታየቱ፣ የማይገለጠው በሷ ስለመገለጡ እያሰቡ እያሰላሰሉ እግዚአብሔር የገለጠላቸውን ምስጢር እግዚአብሔር ለእነርሱ ለወዳጆቹ ለልጆቹ ያለውን ፍቅር እንዴት እንደገለጠላቸውም እየተነጋገሩ 3 ቀን ሰነበቱ። በ16ኛው ቀን ቅዱስ ቶማስ አልነበረም። ስታርግ አገኛት። ስታርግ ሲያገኛት ቅዱስ ቶማስ እመቤት አይደለሽም አላት። ነኝ እንጂ አለችው። እና ልጅሽ ከትንሣኤው ለየኝ፣ አሁን ደግሞ አንቺ ከዕርገትሽ ትለይኝ ብሎ ወአኀዘ ይደቅም ደመናሁ ደመና ጠቅሶ እየመጣ ነበረ ከሀገረ ስብከቱ ከህንድ በመንፈስ ቅዱስ ተመርቶ። ታዲያ እመቤታችን ወደ ሰማይ ስታርግ እሱ በደመና ሲመጣ አየሩ ላይ ድንግል ማርያም በብርሃን ተከባ በቅዱሳን መላእክት በዝማሬ ስታርግ ብርሃን ለብሳ ብርሃን ተጎናጽፋ ሲያያት እመብርሃን ናት። የብርሃን እናት እመቤታችን ድንግል ማርያም ናት። ታዲያ ለምን ከእርገትሽ ለየሽኝ፣ ከትንሣኤሽ ለምን ለየሽኝ ብሎ ሲያዝን አይዞህ ልጄ አትዘን፣ ይሄ ምስጢር ይሄ እርገት ላንተ እንጂ ለሌሎቹ አልተገለጠላቸውም። ስለዚህ ምስክር የሆነ ዘንድ ስታርግ አግኝቻታለሁ ብለህ ስትነግራቸው አናምንም እንዳይሉህ ይህንን የተገነዝኩበትን ሰበን ያዝ ብላ ሐዋርያት በገነዙባት ሰበን የእመቤታችን ድንግል ማርያምን ሥጋ የገነዙበት ሰበን ለቅዱስ ቶማስ ተሰጠው። ቅዱስ ቶማስ ያንን የበረከት ይዞ ተቀብሎ በመጎናጸፊያው ውስጥ አድርጎ ወደ ሐዋርያት ሄደ። አዝነው ተክዘው ደግሞ እግዚአብሔር ስላደረገላቸው ነገር እየተነጋገሩ ሳለ የእመቤታችን ነገር እንዴት ሆነ አላቸው። የእመቤታችን ነገርማ ጌታችን አምጥቶ ሰጠን፣ ይኸውና በጌቴሴማኒ ቀበርናት አሉት። ቅዱስ ቶማስ አባቶቻችን እንደሚናገሩ ሞት በጥር በነሐሴ መቃብር እንዴት ይሆናል ብሎ ተናገረ። ቅዱስ ጴጥሮስ ይህን ጊዜ አንተ ወትሮም ተጠራጣሪ ነህ፣ አንተ መቼ ተጠራጥረህ ትቀራለህ? ሌላውንም ታጠራጥራለህ እንጂ ና ላሳይህ ብሎ መቆፈሪያ ዶማ ይዞ እመቤታችን ወደ ተቀበረችበት ስፍራ ሊያሳየው፣ ደግነት፣ የዋህነት የቅዱስ ጴጥሮስን ገርነት የሚያሳይ ነው። በባህሪዎች እኩል ነው ይላሉ አባቶቻችን። እና እንደገና ደግሞ እሱ ተጠራጥሮ ሌላውም እንዳይጠራጠር ብሎ በመንፈሳዊ ቅንዓት ወደ ተቀበረችበት ስፍራ ሄደ። ቆፈረ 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 ቆፈረ። የእመቤታችን የቅድስት ድንግል ማርያም መቃብር ባዶ ነው። ተነስታ አድርጋለች በክብር በምስጋና። ደነገጡ፣ ክዋሉ።
እኔ እኮ አታምኑኝም አትቀበሉኝም ብዬ ነው እንጂ ስታርግ እኮ አግኝቻታለሁ። ወደ ሰማይ በምስጋና በመላእክት ተከባ ብርሃን ለብሳ ብርሃን ተጎናጽፋ ስታርግ አግኝቻታለሁ አላቸው። እንዴት ሊሆን ይችላል? አላየንም አሉ። ይኸው በዚህ አይደለም የገነዛችኋት ብሎ የገነዙበትን ሰበን አሳያቸው። አዎን አሉ፣ አመኑ። ያንንም ሰበን ለበረከት ተከፋፈሉት። ለዚህም ነው በቤተ ክርስቲያናችን የመጾር መስቀል ላይ ያለው የሚንጠለጠለው ሰበን ዝም ብሎ በዘልማድ የተደረገ አይደለም። ያ የእመቤታችን መግነዝ ማሳያ ምልክት ነው። በገጠሪቱ ቤተ ክርስቲያን ያሉ ቀሳውስት አባቶቻችን መስቀላቸው ላይ እዚህ ላይ ያስሩታል፣ ያንን ሰበን ማለት ነው። ስለዚህ በእውነት እመቤታችን እናታችን ቅድስት ድንግል ማርያም እንዳረገች አምነው አረጋግጠው ወደ የሀገረ ስብከታቸው ይሄዱ። በዓመቱ ነሐሴ 1 ሁሉም ተሰባስበው ሱባኤ ገቡ። ዳግም እግዚአብሔርን ለመለመን፣ ዳግም እመቤታችን እንድትገለጥላቸው ለመጠየቅ ለቶማስ ተገለጽሽለት። በመጀመሪያ የገቡት ለዮሐንስ የተገለጸች እመቤታችን ለእኛም ትገለጽ ብለው ነው፣ ተገለጭልን ብለው ነው። ተገለጸችላቸው፣ ተሰጠቻቸው። ሁለተኛ ደግሞ ዳግም ለቶማስ የተገለጽሽ እመቤታችን ለእኛም ተገለጭልን ብለው ገቡ። አሁን እመቤታችን ቅድስት ድንግል ማርያም እንድትገለጽላቸው ሱባኤ ገቡ። ምን አይነት መታደል ነው! አሁን ሱባኤ የምንይዘው እኛ ማን እንዲገለጽልን ነው? ምን ፈልገን ነው? በእውነት እግዚአብሔር የምንፈልገውን ነገር እንደማያሳጣን የታመነ አባት ነው። ሱባኤ ግን ለልመና ብቻ አይደለም የሚገባው፣ ለምስጋናም ጭምር ነው። አንድም በውስጣችን ያለውን መንፈሳዊ ጥያቄ እግዚአብሔር እንዲመልስልን ልንቀርብ እንችላለን። በዋናነት ግን ስላደረገልን፣ ስለጠበቀን፣ የእኛ ጠባቂ የእኛ አምላክ እግዚአብሔር ይህንን ስለሰጠን፣ ይህንን ጊዜ ስለሰጠን፣ ጤናውን ስለሰጠን እንማጸነዋለን፣ መመኪያችን እንለዋለን። በዚህ መሰረትነት ሱባኤያችንን እንይዛለን፣ ሱባኤያችንን እንጀምራለን። አባቶቻችን ሐዋርያት ሁለተኛ ዳግም ነሐሴ 1 ሱባኤ ገቡ። ነሐሴ 1 ሱባኤ ሲገቡ በሁለተኛው ሱባኤ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም ጋር በክብር በምስጋና አባቶቻችን ሐዋርያት ወዳሉበት ስፍራ ወረደ። ምድር በብርሃን ተጥለቀለቀች። በዝማሬ መላእክት፣ በይባቤ መላእክት እመቤታችን እየተመሰገነች ዳዊት አቡሃ በመሰንቆሁ እንዘ ይሄሊ ዘወልዳ ወአሊ፣ ልጇ ዳዊት አባቷ ዳዊት በመሰንቆ በበገና ሲያመሰግን፣ ነቢያት አባቶቻችን ሲያመሰግኗት ብፅዕት ነሽ እያሏት ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ብላ እንደተናገረችው ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት፣ ያለፈው ትውልድ የሚመጣው ትውልድ ሁሉ በምስጋና ያሉት ትውልዶች ሐዋርያት፣ ያለፉት ትውልዶች ነቢያት በምስጋና እመቤታችንን እያመሰገኑ እግዚአብሔርን እያከበሩ የተገለጡበት ቀን ሁለተኛው ሱባኤ። ጌታችን መድኃኒታችን ኢየሱስ ክርስቶስ የእመቤታችንን ሥጋ መንበር አድርጎ እሱ ራሱ ሰራኢ ካህን ሆኖ፣ ቅዱስ ጴጥሮስን ተራዳኢ ካህን ሆኖ፣ ቅዱስ ዲያቆንን ቅዱስ እስጢፋኖስን ሊቀ ዲያቆን አድርጎ አቁርቧቸው በምስጋና ከልጇ ጋር አርጋለች፣ ከፍ ከፍ ብላለች። ይህንን ምስጢር የያዘ ሱባኤ ነው የምንይዘው ማለት ነው። ይሄ ቀን እጅግ ልዩ ቀን ነው። እጅግ የተባረከ ቀን ነው። አባቶቻችን ባህታውያን ብቻ አይደለም ሱባኤውን የሚይዙት። እግዚአብሔር የፈቀደላቸው ጊዜው ሰዓቱ የተመቻቸላቸው ወደ ገዳም ሂደው በዓት ዘግተው ቆሎ ቆርጥመው በቆሎና በውሃ ሱባኤውን ይይዛሉ። እግዚአብሔርን ፍለጋ፣ በረከትን ፍለጋ፣ ድንግልን ፍለጋ ትገለጽላቸዋለች እመቤታችንን። ለአንዳንዱ በሕልም፣ ለአንዳንዱ በራእይ፣ ለአንዳንዱ ጥያቄውን በመመለስ ትገለጻለች። አንዳንዶቹ ደግሞ ገዳማዊ ስራቸውን እየሰሩ ተልዕኳቸውን እየፈጸሙ ጾሙን ይጾማሉ። አንዳንዶቹ ስራቸውን እየሰሩ በከተማ ያሉ ምዕመናን ልጆቻችን ደግሞ ያስቀድሳሉ። ማስቀደስ ካልቻሉ ደግሞ መጾም እስከቻሉት ሰዓት እየጾሙ አንደበታቸውን ከነገር ሰውነታቸውን ከክፉ ስራ ከልክለው ይጾማሉ፣ ይጸልያሉ። በጥቅሉ ግን የበረከት ጾም ነው ይሄ ጾም፣ ይሄ ሱባኤ። እመቤታችን የምትገለጽላቸው አሉ የታደሉ የታደሉ በዚህ ሱባኤ በዚህ ዘመን ባለንበት ዘመን ተገለጭልን ብለው በአንድ ልብ ሆነው ወደ እግዚአብሔር ሲጸልዩ እመቤታችንን ሲለምኑ እመቤታችን አላሳጣቻቸውም። አሁንም ወገኖቼ ይህንን መልእክት እየሰማችሁ ያላችሁ ገዳም ሄዳችሁ በበዓት ተከታችሁ ራሳችሁን ለይታችሁ በዓት ዘግታችሁ መጸለይ ላትችሉ ትችላላችሁ። ባላችሁበት ስፍራ በስራ ቦታችሁ አንደኛ በሕሊናችሁ ሱባኤ ያዙ፣ ሁለተኛ በአካላችሁ ሱባኤ ያዙ፣ ሶስተኛ ደረጃ ደግሞ ምንም እንኳ ወደ ቤተ ክርስቲያን መሄድ እንኳ ቢያቅታችሁ የተለየ የጸሎት ሰዓት አድርጉ። ከእንቅልፋችሁ ከእረፍታችሁ ቀንሳችሁ ባለንበት ሆነን ያለንበትን ስፍራ እንደ ገዳም ማድረግ እንችላለን። እግዚአብሔር መቼም ሁሉንም ያውቃል። ድንግል ማርያም መቼም ሁሉንም ታውቃለች። የምንለምናትን እኛን ትሰማናለች። በያለንበት ስፍራ ሆነን ስንጠራት አቤት ትላለች ድንግል ማርያም። ስለዚህ ይህንን ሱባኤ ይህንን ጾም ስንይዝ ለበረከት እንዲያደርግልን ከክፉ ስራ፣ ከክፉ ነገር፣ ከክፉ ድርጊት ተለይተን ክፉ ከመናገር፣ ክፉ ከመስማት፣ ክፉ ከማየት ሕሊናችን ወደ ክፉ እንዳይሄድ በመከልከል ልንጾመው እንደሚገባ ቤተ ክርስቲያን ትነግረናለች። እመ አምላክ ወላዲተ አምላክ ድንግል ማርያም ጾሙን ሱባኤውን በሰላም ፈጽመን እንድንባረክ የምንለምነውን ልመና፣ የምንጸልየውን ጸሎት፣ የምንጠይቀውን ጥያቄ ሁሉ እመ አምላክ እንድትሞላልን የእግዚአብሔር ፈቃድ ይሁንልን። የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይሁን። ጾመ ፍልሰታ፣ የፍልሰታ ጾም፣ ድንግል ማርያም ከዚህ ከኃላፊው ዓለም ወደማያልፈው ዓለም የተሸጋገረችበት ጾም፣ ለሐዋርያት አባቶቻችን የተገለጸችበት ጾም፣ ሐዋርያት የጠየቁት ጥያቄ የተመለሰበት ጾም። ይህንን መሰረት በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለልጆቿ የበረከት ቀን ስለሆነ፣ የበረከት ጾም ስለሆነ፣ የሁላችንም እንባ የሚታበስበት ጾም ስለሆነ በእውነት በአንድነት ሆነን በተለይ በሀገራችን ስላለው ጭንቅና መከራ፣ በሀገራችን እየፈሰሰ ስላለው ደም፣ በሀገራችን ስላለው ዘረኝነት፣ በሀገራችን ስላለው ፖለቲካዊ ቀውስ፣ በሀገራችን ስላለው የኑሮ ውድነት፣ በሀገራችን እየተራቡ እየተጠሙ ስላሉ እህት ወንድሞቻችን በጋራ ሆነን አድነነ እግዚኦ፣ አቤቱ አድነን፣ እንዳንጠፋ እንዳናልቅ፣ አቤቱ አምላካችን እግዚአብሔር ሆይ ያለ ዘር እንዳንቀር ሀገራችንን ሰላም አድርግልን፣ ሕዝቦቻችንን ጠብቅልን እያልን ልንጸልይ ይገባል። በአንድነት ሆነን ጸልየን የጸሎታችን መልስ ደግሞ አምላካችን እግዚአብሔር ለሀገራችን ሰላም፣ ትልቁ አሁን የምንጸልየው ሰላም ስጠን ነው። ወጥተን እንድንገባ ሰላም ስጠን፣ የተጨነቁት እንዲጽናኑ፣ መውጫ መግቢያ ያጡት፣ የሚበላ የሚጠጣ ያጡ አሉ። ስለ እነርሱ መጸለይ ያቃታቸው፣ ቤተ ክርስቲያናቸው የተቃጠለባቸው፣ መቅደሳቸው የፈረሰባቸው፣ ካህናቶቻቸው የታረዱባቸው፣ ካህናቶቻቸው በእሳት የተቃጠሉባቸው ምዕመናን አቁራቢ ያጡ፣ ባራኪ ቄስ ያጡ፣ ወደ ቤተ ክርስቲያን እንዳይሄዱ የተከለከሉ ብዙ አማኞች ስለሚኖሩ ስለነሱ ልንጸልይ ይገባል። አምላካችን እግዚአብሔር እየፈሰሰ ያለው ደም በቃ ብሎ ጾማችን ጸሎታችን በሰላም ፈጽመን ሰላምን አውርዶልን የጾማችንና የጸሎታችን የልመናችን መቋጫ የሀገራችን አንድነትና ሰላም እንዲሆንልን እግዚአብሔር ይፍቀድልን።
የእመ አምላክ በረከት ረድኤት አይለየን። አሜን።